ሙሉ cost ኡ ምን ይመስላል የሚለውን ነገር፣ እዚህ ይህን ቤት እዚህ ድረስ ለመገንባት ስንት ብር ፈጀ የሚለውን ነገር፣ በአማራ ክልል ነው የ labor cost ኡና አጠቃላይ የወጣው። ሙሉ ዝርዝር መረጃዎችን እንግዲህ ከሱ የምትሰሙ ነው የሚሆነው። እያንዳንዱን ነገር እንደዚህ አይነት ቤት መስራት የሚፈልጉ ካሉ እስካሁን ድረስ አሁን ቤት ባንዴም አያልቅም። እንደ አቅማቸው ለምሳሌ እስከዚህ ድረስ ሰርተው የሆነ ጊዜ ላይ ደግሞ ቀስ ብለው ደግሞ እንደዚሁ፣ ያው finishing ነው ትንሽ አቅም የሚፈልገው። ቀስ ብለው ደግሞ እንደዚሁ እያሉ ቀስ ቀስ የተባለ ነው ሁሉ ነገር የሚያልቀው። ብዙዎች አሁን ውጭ ሀገር ያሉ customer ኦቼ ቤተሰብ 1 ሚሊዮን ብር ይዘው 1.5 ይዘው ቤት አይሰራውም የሚሏቸው አሉ። ተስፋ በመቁረጥ ላይ ውጭ ሀገር ሄዶ የመሰላቸት ነገር አለ እና ያንን ነገር ያው ለመቅረፍም ነው ይህን ፕሮግራም ያዘጋጀ ነው። በአቅማቸው ልክ በጣም ብዙ ስራ መስራት ስለሚቻል፣ ሁለተኛ የብሩ ሲቀመጥ የዋጋ value እያጣ ነው የሚሄደው። ስለዚህ ግንባታ ላይ እያደረጉት ከዛ የሚያገኙትን መልሰው ግንባታ ላይ እያደረጉ ሳያስቡት ቤታቸውን መጨረስ ይችላሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም online market ቤተሰቦች እንዴት ናችሁልን? ቅድሚያ ለሳዳም ቲዩብ አዲስ ከሆናችሁ subscribe የምትለዋን በመጫን እንዲሁም የደውል ምልክቷን በመጫን የምንለቀው ቪዲዮ አዳዲስ ቪዲዮዎች ስንለቅ እናንተ ጋር እንዲደርስ ማድረግ ትችላላችሁ ማለት ነው። ዛሬ የመጣሁት በሚገርም ቪዲዮ ነው። አብዛኞቻችሁ ቡልኬት ቤት ለመስራት ስንት ብር ይፈጃል፣ እንደዚህ አይነት ቡልኬት ቤት ለመስራት ስንት ብር ይፈጃል እያላችሁ በጣም ብዙዎቻችሁ የተቸገራችሁበትን ሙሉ ከባለሙያ ጋር መጥቻለሁኝ። እያንዳንዱን የሚያስፈልጋችሁን ምን ምንድን ነው የሚያስፈልጋችሁ፣ ለምሳሌ ይህንን ቤት ዛሬ ይዘን መጥተናል። ይህንን ቤት እስከዚህ ድረስ ለመስራት እንዲሁም ደግሞ ለመጨረስ ስንት ብር ይፈጃል የሚለውን ነገር በዝርዝር ከባለሙያ ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። ቅድሚያ ግን የቤቱን ሁኔታ የቤቱን ግዝፈት፣ በጣም ትልቅ ቤት ነው ይሄ ቤት እንደምታዩት አይደለም። ውስጥ ላይ ስትመለከቱት በጣም ትላልቅ ሳሎን፣ ትላልቅ kitchen፣ የልጆች መኝታ፣ የእንግዳ ማረፊያ kitchen፣ ሁሉ ነገሩ የተሟላለት ቤት ነው። G+1 ነው። በጣም ትልቅ የሆነ ከላይ ያለችዋ ቤት ትልቅ የሆነች class ነች። እሷንም እናሳያችሁና የቤቱን ሁኔታ እናሳያችሁና ምንድን ነው ይህንን ቤት ለምሳሌ እንደዚህ አይነት ቤት ለመስራት ስንት ብር ያስፈልጋችኋል የሚለውን የምንነግራችሁ ነው የሚሆነው ማለት ነው። ኢንጂነር ጋር እንግዲህ በድጋሚ መጥተናል። ሰላም በላቸውና እንግዲህ አንዳንድ ነገር በላቸው።
Okay፣ እሺ፣ እናመሰግናለን። ሳዳም ቲዩብ ያው የእኛን ስራ ለመጎብኘት ወደዚህ ስለመጣ እናመሰግናለን። ያው እንግዲህ ቤቱን እያስጎበኘናችሁ በቀጣይ ደግሞ አንድ ቤት ለመስራት የሚያስፈልገውን ነገር፣ የሚያስፈልጉትን ወጪዎቹን እና ቤቱ የተሰራበትን የስራ ሂደት በቀጣይ እናስጎበኛችኋለን፣ የምናስጎበኛችሁ ይሆናል። እንግዲህ ተከተሉ።
ተመልካቾች ቅድሚያ የቤቱን ሁኔታ እናሳያችሁና ወደ ዝርዝር መረጃዎቹ እንገባለን። ከባለሙያ ሙሉ መረጃ ነው ዛሬ የምንሰጣችሁ። ምን ያስፈልጋችኋል ቤት ለመስራት የሚለውን ነገር ዛሬ በደንብ ነው የምናወራው ማለት ነው።
ከዚህ ከሳሎን ጀምር።
Okay፣ ሳሎን ነው አይደል? ሳሎን ቤት።
Living room ይባላል።
Okay።
ዋናው ሳሎን ነው ቤት የሚሆነው 5 ከ50 በ4 ነው።
5 ከ50 በ4። Okay። በጣም ሰፊ ነው። እዚህ ጋር ዋና ትልቅ በር አለ። የውስጥ በር ደግሞ እዛ ጋር አለ ማለት ነው። ወደ መኝታ ቤት መግቢያ አመች ተደርጎ ነው የተሰራው በነገራችን ላይ።
በዚች ጋር ኮሪደር አለች።
Okay። ይህ የምትመለከቱት ኮሪደር ነው።
ይህ መኝታ ቤት ነው።
ቀጥታ በኮሪደሩ ወደ መኝታ ቤት የምንገባበት። Okay።
ዋና መኝታ ቤት የሚሆነው
Master bedroom ማለት ነው።
Master bedroom የሚባለው
Okay።
እንደምታዩት ነው እንግዲህ 4 በ3 ከ50 ነው።
Okay፣ 4 ሜትር በ3 ሜትር ከ50 ማለት ነው።
ዋና ስትመጣ ቀጥታ
ፊት ለፊት ላይ የሚታይ ቤት በጣም ጥሩ።
ስቲች እንግዲህ
ሻወርና ሽንት ቤት እዚሁ ላይ ባንድ አለ ማለት ነው። የውጭ ናት አይደል ያችኛዋ? የውጭም ሻወርና ሽንት ቤት በዚህ ጋር አለው። እዚሁ ኮሪደር ላይ ሳንጨርስ ደግሞ እዚህ ጋር ይላል።
ክፍል ነው።
Okay።
የልጆች ክፍል ነው። ያው እንደምታዩት ማለት ነው 3 ከ50 በ3 ከ50 ነው። እዚህ ጋር ደግሞ
ተመልካቾች እንደምትመለከቱት የልጆች መኝታ ቤት ነው። የልጆች መኝታ ላይ ሌሊት ላይ የተለያየ ሽንታቸው ምንም ሊመጣ ስለሚችል እዚሁ ሻወርና ሽንት ቤት ተዘጋጅቶላቸዋል። ለልጆችም ማለት ነው። ሌላ ቦታ መሄድ አይጠበቅባቸውም። ከክላሳቸው ሳይወጡ እዚሁ እንዲጠቀሙ ሻወርና ሽንት ቤት በጣም ዘመናዊ ተደርጎ የተሰራ በጣም ግዙፍ ቤት ነው። አልጨረስንም፣ class ኦቹን አልጨረስንም። ሌላም ብዙ class ኦች አሉ፣ እንሄዳለን። ይሄ space ኡ ለራሱ የበረንዳው በጣም ሰፊ ነው። ለልጆች መቀመጫ በጣም
ቆንጆ porch ነው። እንደምታዩት እንግዲህ ወደ ላይም ወደ የመጀመሪያው ፎቅ ላይ ያለችው ከላይ floor ዋ ላይ ለመውጣት የምንሄድበት ይሄ ደረጃ ነው። በቀጣይ ደግሞ እስኪ ይሄን ደግሞ እኔ ይሄ ደግሞ እንግዲህ ልክ እንደ guest house ወይም ደግሞ የእንግዳ ማረፊያ ይችላል። ኢትዮጵያኖች ማህበራዊነታችንም የጠነከረ ስለሆነ እንግዳ ሊመጣ ስለሚችል ሙሉ የቤተሰብ እንግዳ ቢመጣ እነዚህን ሁለቱን class ኦች ይጠቀማል ማለት ነው።
እንግዳ እንቀበላለን። አዎ፣ በትክክል።
ቆየትም የሚል ከሆነ ማለት ነው።
እንግዳ ሲመጣባችሁ ማረፊያ ደግሞ ያው እንግዳ መቀበል ባህላችን ነው። በዛ መልኩ እንግዳ ሲመጣ ማረፊያ የሚሆን አዘጋጅተንላችኋል ማለት ነው። በዚህ መልኩ አሪፍ ሰፋ ያለ class አለ።
ሙሉ ቤተሰብ እንግዳ ሆኖ ሲመጣ እነዚህን ሁለት class መጠቀም ይችላል ማለት ነው።
በጣም ጥሩ።
አንድ ወርም ከቆየ ለ2 ወርም ከቆየ መጠቀም ይችላል ማለት ነው።
ይሄ ሁለቱ ሙሉ የእንግዳ ማረፊያ ነው። እንደ ሳሎን ላይ ቀን ላይ የሚጫወቱበት የሚተኙበት በጣም
እንግዳ በማይኖርበት ጊዜ አካባቢ ላይ ሴት ቤት ምናምን ይባላል።
Okay፣ ማረፊያ ነው። ልክ ነው። የሴቶች ሳሎን ማለት ነው። ቡናም ለመጠጣት ምናምን።
እዚህ ጋር ሆኖ ያው እንትን ያደርጋሉ ማለት ነው።
በጣም ጥሩ። ያው ቤቱ በጣም ትልቅ ነው ያልናችሁ ያለ ምክንያት አይደለም። ስንት ካሬ ላይ ነው ያረፈው ቤቱ?
ይህ ቤት ያረፈው እንግዲህ ወደ 115 ካሬ ላይ ነው ያረፈው። ትልቅ ቤት ነው። እንዲሁ ዝም ብለህ እንትን
ቤቱ ብቻ ያረፈበት 115 ካሬ ነው። 115 ካሬ ቤቱ ብቻ ያረፈበት በጣም
View ውን ማየት ትችላለህ። እዚህ አካባቢ ላይ ቪላ ቤት
የሰፈሩን ሁኔታ የሰፈሩን ሁኔታ እንደምትመለከቱት ነው። ቪላ ቤቶች ናቸው ብዛት ያሉት። ማህበር ቤት ላይ ነው ያለው።
እንግዲህ ይሄ ደግሞ የመጀመሪያ floor ኣችን ነው።
Okay፣ G+1 ላይ የምናገኘው ነው ይሄ።
G+1 ላይ ወጥተን የምናገኘው።
በጣም ጥሩ።
ይህ ቤት በዛ ያለ ቤተሰብ ካለው የዚህ ቤት ባለቤት እንግዲህ እንደምታየው ብዙ ቤተሰብ ቢያንስ ከ10 በላይ የሆኑ ቤተሰቦችን በአንድ ላይ ማኖር የሚችል ቤት ነው። እንደምታየው ይሄም ራሱ ይችላል።
ሁለት ሶስት አባወራዎችን ማኖር
አዎ። እና አንድ ቤተሰብ ውስጥ ደግሞ በዛ ያሉ ልጆች family እንደዚህ ተሰባስበው የሚኖሩ ከሆነ ይህ ቤት በጣም በቂ ነው ማለት ይቻላል።
family ያለው ልክ ነው።
የተሟላ ያለቀለት ቪላ የሚባል ቤት ነው ማለት የተሟላ ቤት ነው።
በትክክል አሁን እንዳየነው ከሆነ የእንግዳ ማረፊያ ሳሎን፣ ምኝታና ሳሎን ያለው ሶስት ማለት ነው። ከዚህ ጭምር ሶስት አለው። ያ ማለት ሶስት አባወራዎችን ምኝታ ቤትና ሳሎን እያለው ማኖር የሚችል ቤት ነው ማለት ነው። እንደምትመለከቱት
ባህላችንም ተሰባስበው ለምሳሌ አጎትህ ሊኖር ይችላል፣ ሚስት የሆነ something እናትህ፣ የሚስት ቤተሰቦች ምናምን እንደዚህ ከኖሩ ይሄ ቤት በቃ በቂ ነው። በቂ የሚባል ቤት ነው እንደምታየው ማለት ነው። እዚህ ፎቁም ላይ እንደምታየው እዚህ ጋር አራት አለ፣ እዚህ ጋር አራት አለ፣ ሸዋር አለ።
ሻወርና ሽንት ቤት እዚሁ ነው ያለው።
ብዙ ቤተሰቦችን በአንድ ላይ ማኖር የሚችል Free አድርጎ ማኖር የሚችል ነው።
ማኖር የሚችል ነው።
እዚህ ጋር ሸዋር አለ።
ተመልካቾቻችን እንደምትመለከቱት ነው 115 ካሬ ላይ ያረፈ ground plus one ቤት ነው። ዛሬ እንግዲህ ሙሉ cost ኡ ምን ይመስላል የሚለውን ነገር፣ እዚህ ይህን ቤት እዚህ ድረስ ለመገንባት ስንት ብር ፈጀ የሚለውን ነገር፣ በአማራ ክልል ነው የ labor cost ኡና አጠቃላይ የወጣው ሙሉ ዝርዝር መረጃዎችን እንግዲህ ከሱ የምትሰሙ ነው የሚሆነው። እያንዳንዱን ነገር አብረን እናጫውታችኋለን ማለት ነው። እስኪ አሁን እንግዲህ ሙሉ ይህን ቤት እስከዚህ ድረስ ለመገንባት ብዙ ብዙ customer ኦቻችን ውጭ ሀገር ያሉ አሉ። አሁን እንደዚህ አይነት ቤት መገንባት ይፈልጓሉ። Normal ደግሞ ground ቤቶችንም መገንባት ይፈልጓሉና የብሩን መጠን ማወቅ ይፈልጋሉ አብዛኞቻችንና አዎ እንደምትመለከቱት ሳዳም online market በጣም ብዙ ስራዎችን ነው የሰራን ያለ ነው። እንደዚህ አይነት ቤቶችን ገንብቶ ከማስረከብ በተጨማሪ ሙሉ finishing ስራዎችን ከፈለጋችሁ የ online market ኣችን ሙሉ screen ላይ የምትመለከቷቸውን ሙሉ ስራዎችን ነው የምንሰራው። እንግዲህ በ online market ኣችን ሙሉ የፈርኒቸር ስራዎችን ከአዲስ ቤት ጀምሮ ማለት ነው። ከአዲስ ቤት ጀምሮ ውጭ ሀገር ያላችሁ ነው ቤት የሰራችሁ ካላችሁ የሚያስፈልጋችሁን እያንዳንዱን የ furniture material ኦችን ሙሉ በቤታችሁ እየፈረሽን ነው የምንገኘው በየትኛውም የኢትዮጵያ ክፍል እየሄድን ማለት ነው። ከዛ በተጨማሪ original ኤሌክትሮኒክሶችን እያቀረብን እንገኛለን። ከዛ በመቀጠል የትራንስፖርት አገልግሎት እንሰጣለን። የ delivery አገልግሎት ከውጭ ወደ ኢትዮጵያ ለምትመጡ ትራንስፖርት መኪና ኪራይ ለምትፈልጉ ያንንም አመቻችተናል። Guest house ኦች አሉን ለማረፍ የምትፈልጉ አዲስ አበባ ላይ ማለት ነው። ከዛ በተጨማሪ ከውጭ ሀገር ወደ ኢትዮጵያ ካርጎ መላክ የምትፈልጉ የካርጎ ስራዎችንም እየሰራ እንገኛለን። እናንተንም ከኤርፖርት ተቀብለን የምትፈልጉበት የትውልድ ሀገራችሁ እያደረስን የምንገኘው። ዛሬ እንግዲህ በተለመደው ስራችን በቤት ላይ ነው የመጣነው። እንግዲህ ሳዳም አጠቃላይ የ finishing ስራዎችና ቤት ስራ ላይ ነው ዛሬ የመጣነው ፕሮግራም ማለት ነው። በዛ ይህ እንደዚህ አይነት ቤት እስካሁን ያያችሁትን ቤት ለመገንባት እስካሁን ያለው cost ና ከዚህ በኋላ የሚያስፈልገውንም cost የምንነግራችሁ ነው የሚሆነው ማለት ነው። አብራችሁን ቆዩ። እንደዚህ አይነት ቤቶችንና finishing ስራዎችን ማሰራት የምትፈልጉ ከዚህ በፊትም ያስረከብናቸው ብዙ ቤቶች አሉ። እነዛ መለስ ብላችሁ እዩዋቸው። ማሰራት የምትፈልጉትም screen ላይ ባለው ስልክ በመጠቀም ደውላችሁ አናግሩን ነው የምንላችሁ። ያው በጥሩ ሁኔታ ሰርተን የምናስረክብ ነው የሚሆነው። እስኪ እንግዲህ ያለውን ነገር አንተ ደግሞ ትነግራቸዋለህ ማለት ነው። የቤቱን cost እስካሁን ያለውን ከዚህ በኋላ ያለውንም ማለት ነው።
እሺ፣ ያው እንግዲህ ይሄ ቤት እንዳያችሁት 115 ካሬ ላይ ያረፈ ቪላ ቤት ነው። ቪላ ነው። በጣም ቆንጆ ቤት ነው። ያው ለጊዜው ዲዛይኑን ስላልያዝነው ዲዛይኑን ልናሳያችሁ ባንችልም ቤቱ ሲያልቅ በጣም የሚያምር ቤት ነው የሚሆነው። አጠቃላይ ሁኔታው፣ የተሰራበት መንገድ፣ ጥራቱ፣ even የወሰደውም ጊዜ እንደዚሁ ለቤቱ ጥራት ከመጨነቅ አኳያ ብዙ ጊዜ ወስዷል። ብዙም ወጪም ያለው ቤት ነው። እንግዲህ አሁን በወቅቱም በወቅታዊ ሀገራችን የግንባታ ዋጋም ጭማሪ እሱም ታሳቢ ተደርጎ እስካሁን እንግዲህ ይሄ ከሲሚንቶ ጋር ተያይዘው ያሉ ስራዎች already ተጠናቀዋል። ከዚህ በኋላ already ወደ finishing የሚባሉት ስራዎች ነው የምንገባ የሚሆነው። ቀጣይ የ roofing ስራ ነው የሚሰራው። ከዛ በመቀጠል ነው እንግዲህ ወደ finishing ስራ የምንገባው እና እስካሁን already ያለውን ወጪ ይሄ ቤት አሁን ባለበት እስካሁን የጎበኛችሁትን እይታ ገጽታ እስከሚይዝበት ጊዜ ያለው cost at least እስከ 800 ሺህ ብር ገደማ ወስዷል ቤቱ ማለት ነው። ምናልባት ይሄ ወጪ ከፍተኛ ነው ተብሎ ሊታሰብ ይችላል። ግን አሁን በሀገራችን ውስጥ ያለውን የዋጋ የ material የግንባታ ዋጋ ጭማሪ ታሳቢ ሊደረግ ይገባዋል። ቤቱም እንደምታዩት 115 ካሬ ላይ ያረፈ ቤት ነው። G+1 አለው። አጠቃላይ ወደ ስድስት class ኦች እና ወደ አራት ባኞ ቤቶች ያሉት ቤት ስለሆነ ይሄ ወጪ ያው ሊታሰብ የሚችልም ሊጠበቅ የሚችልም ሊሆን ይችላል።
ተመልካቾች፣ እንግዲህ ብዙዎቻቸው አሁን እንደዚህ አይነት ቤት መስራት የሚፈልጉ ካሉ እስካሁን ድረስ አሁን ቤት ባንዴም አያልቅም። እንደ አቅማቸው ለምሳሌ እስከዚህ ድረስ ሰርተው የሆነ ጊዜ ላይ ደግሞ ቀስ ብለው ደግሞ እንደዚሁ፣ ያው finishing ነው ትንሽ አቅም የሚፈልገው። ቀስ ብለው ደግሞ እንደዚሁ እያሉ ቀስ ቀስ እየተባለ ነው ሁሉ ነገር የሚያልቀው። ብዙዎች አሁን ውጭ ሀገር ያሉ customer ኦቼ ቤተሰብ 1 ሚሊዮን ብር ይዘው 1.5 ይዘው ቤት አይሰራውም የሚሏቸው አሉ። ተስፋ በመቁረጥ ላይ ውጭ ሀገር ሄዶ የመሰላቸት ነገር አለ እና ያንን ነገር ያው ለመቅረፍም ነው ይህን ፕሮግራም ያዘጋጀነው። በአቅማቸው ልክ በጣም ብዙ ስራ መስራት ስለሚቻል፣ ሁለተኛ የብሩ ሲቀመጥ የዋጋ value እያጣ ነው የሚሄደው። ስለዚህ ግንባታ ላይ እያደረጉት ከዛ የሚያገኙትን መልሰው ግንባታ ላይ እያደረጉ ሳያስቡት ቤታቸውን መጨረስ ይችላሉ ማለት ነው። ይሄ አሁን 115 ካሬ ላይ ያረፈ ግዙፍ የሆነ ቤት ነው። 800 እዚህ ደረጃ ድረስ ለመድረስ 800 ሺህ ብር cost ተደርጓል እያላችሁ ነው ተመልካቾቻችን። Ground ደግሞ ሲሆን ground ብቻ ቪላ ቤቶችን ከፈለጉ ደግሞ already ይቀንሳል። በዛ መልኩ የብረቱ cost የምናምኑ cost ስለሚቀንስ በብዙ ማለት ይቻላል ያው የሚቀንስ ባህሪ ያለው። ከዚህ በኋላ አሁን ይህን ቤት ሙሉ ለሙሉ screen ላይ እንደምታዩት አይነት ዲዛይን ይዞ እንዲወጣ ማለት ነው። Screen ላይ የማዩት አለ የቤቱ ፕላን መጨረሻ ላይ ሲጠናቀቅ የዚህ አይነት ውበት ይዞ እንዲወጣ ከዚህ በኋላስ ያለው cost ምን ይመስላል?
ከዚህ በኋላ ያለው ስራ ነው ትንሽ አሁን ወጪ የሚኖረው። ምክንያቱም ምን መሰለህ፣ እስካሁን እነዚህ ስራዎች ለመስራት አብዛኛዎቹ የግንባታ እቃዎች እዚሁ ኢትዮጵያ ውስጥ ያሉ ናቸው። ምክንያቱም ሲሚንቶ እዚሁ ኢትዮጵያ ውስጥ ይመረታል፣ ብረት እዚሁ ኢትዮጵያ ውስጥ ይመረታል፣ ጠጠር፣ አሸዋ ምናምን እዚሁ በአካባቢ ያለ የአካባቢ ግብአቶች ስለሆኑ ያን ያክል cost ላይኖራቸው ይችላል። ከዚህ በኋላ ግን የምንጠቀማቸው material ኦች የ finishing ስለሆኑ መስታወት ከውጭ የሚገባ ነው፣ ሴራሚክ ከውጭ የሚገባ ነው። የባኞ ቤት እቃዎች፣ የመብራት እቃ አብዛኛው ከውጭ ስለሚገባ አሁን ካለውም የዶላር ጭማሪ አንጻር ትንሽ ዋጋቸው ይጨምራልና ትንሽ cost የሚኖረው ከዚህ በኋላ ያለው ስራ ነው ማለት ነው። እና ይህን ቤት አጠናቆ ለመጨረስ እንግዲህ በቀጣይነት roof አለ፣ የጣራ ስራ አለ፣ ከዛ በኋላ tile አለ፣ የሴራሚክ skirting ስራ አለ፣ ታች የሚሰራ ሙሉ በሙሉ ታች ቴራዞ አለ፣ የመብራት ስራ አለ፣ Arabian gypsum ይሰራል ቤቱ ሙሉ በሙሉ ያው ኮርኒስ ceiling ኡ ማለት ነው ኮርኒሱ፣ ሌላ የ finishing የሚቀሩ ስራዎች አሉ። አጠቃላይ እነዚህ በራፍ የበራፍ ስራ፣ የውስጥ የ partition በራፎች ጭምር እነዚህን አጠቃላይ ጨምሮ ቤቱን እንግዲህ መጨረሻ ላይ በምስል የምናየውን ገጽታ እስከሚይዝ ድረስ ያለቀለት ቤት ነው። እስከ ውጭ በራፍ ድረስ እስከ ማለት ከዚህ በኋላ እስከ 900 ሺህ ብር፣ 800 ሺህ ብር ከዚህ በኋላ ያስፈልጋል ማለት ነው። ይህን ቤት ለመስራት እንደዛ ነው እንግዲህ ግምታችን የሚያመለክተው። ግን ቤቱ መጨረሻ ላይ አልቆ ስታየው አጠቃላይ cost ኡ አሁን ካለው የዋጋ ጭማሪ ጋር ስታየው ያን ያክል costly ነው ብዬ እኔ አላስብም። ገባ? ቤቱ በጣም ግዙፍ ቤት ነው። ወደ ስድስት ትላልቅ ክፍል ያለው ቤት ነው። አራት ባኞ ቤት አለው። አራት ባኞ ቤት ማለት ነው። እና ይህን እንደገና kitchen ም አለው፣ ራሱን የቻለ kitchen አለው። እንደምታየው ቆንጆ ቤትም ስለሆነ ግዙፍም ስለሆነ አሁን የምልህ cost አሁን ካለው የግንባታ ግብአት ጭማሪ ጋር አንጻር ስታየው ለእኔ ያው ያን ያክል ነው ብዬ ነው የማስበው ከቤቱ ካለው ገጽታ አንጻርና እንደዛ ነው።
በጣም ጥሩ። በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን አብዛኞቻችሁ አገር ውስጥም ውጭ ሀገርም ያላችሁ ልትሆኑ ትችላላችሁ። ግንባታ ላይ ሁሉም ነገር ያው በእውቀት ባለው መልኩ ነው የሚመራው። እናንተ ተመልካቾቻችን ለምሳሌ የራሳችሁ የሆነ professional የሆነ field ይኖራችኋል። ለምሳሌ ምግብ የምታበስሉ ትኖራላችሁ፣ ሹፌር ልትሆኑ ትችላላችሁ። Whatever በሆነ field ተመርቃችሁ የሆነ ስራ ላይ ያላችሁ ትሆናላችሁ። በራሳችሁ profession specialize ያደረጋችሁ ማለት ነው። በዛ መልኩ ግንባታ ላይም ስንመጣ የራሱ የሆነ ባለሙያ ሊያሰራው ይገባል። አሁን አብዛኞቻችሁ የምትሸወዱት ሰው ስላለ ብቻ ኢትዮጵያ ላይ እንትና ያሰራልኝ ተብሎ ብር የምትልኩ አላችሁ። በዛ ላይ በጣም ብዙ cost ይሆናል። ስታሰሩ ግን ሙያውን የሚያውቅ ሰው መሆን አለበት። ስታሰሩ column ኡ፣ አቋቋሙ፣ የሚጠቀሙ material፣ steel የአሸዋና የሲሚንቶ በምን መልኩ mix እየሆነ ነው የሚለውን ነገር ሁሉ በሙያ ባለው፣ ምክንያቱም ገንዘብን የምታወጡት ገንዘብ ስታወጡ ደግሞ ምን ላይ ነው የማወጣው የሚለውን ነገር በአንድ ላይ ማወቅ ስላለባችሁ ማለት ነው። ስለዚህ ገንዘብ ብቻ ማውጣታችሁን ሳይሆን በምን መልኩ ነው የተሰራ ነው የሚለውን ነገር ለማወቅ ሳዳም online market እንግዲህ ከዜሮ ጀምረን ሙሉ ቤቶችን እየሰራን እያስረከብን እንገኛለን በሚገርም ዋጋ ማለት ነው። ይህ እንግዲህ ዋጋችን በጣም የመቀነሱና በአሪፍ ዋጋ ቤቶችን እየሰራን የምናስረክብበት ዋና ምክንያት ምንም ነገር አይደለም። ምን አይነት ስራ በምን መልኩ መሰራት እንዳለበትና የራሳዊ የሆነ ባለሙያ እንደዚህ ልምድ ካላቸው ባለሙያዎች ጋር ስለሆነ የሚሰራው እያንዳንዱ ነገር እየተከታተሉ waste የሚሆን ነገር አይኖርም ማለት ነው። በዛ መልኩ ሁለተኛ የመረጃም ፍሰቱ more እኛ ጋር ስላለ ማለት ነው። ለምሳሌ በ construction ዋጋ ነው ሙሉ ዋጋ የሚወጣለት። በ construction በጨረታ የተገዙ ብዙ እቃዎች ይኖራሉ። ምን አይነት እቃ በርካሽ የት ቦታ ይገኛል የሚለውን ነገር ሙሉ መረጃ ስላለን በተሻለ መልኩ ሰርተን የምናስረክባችሁ ነው የሚሆነው ማለት ነው። ሳዳም online market እንግዲህ ያው በጣም ብዙ አለ። Finishing ስራዎችን የሰራናቸው ቤቶች አሉ። እነዚያንም መመልከት ትችላላችሁ። እንግዲህ ምንም ማለት አይጠበቅብኝም። ይህንን ቤት በጣም እንደምትወዱት ተስፋ አለኝ። በጣም ብዙ ሰዎች ደግሞ ስሩልን እያላችሁ እንደምትመጡ ተስፋ አደርጋለሁኝ። አሁንም በመስራት ላይ ያለኑ ቤቶች በቅርቡ ጨርሰን ደግሞ እንደዚሁ ለእናንተ የምናቀርብላችሁ ነው የሚሆነው። አብራችሁን ስለሆናችሁ ውድ ጊዜያችሁን ስለሰጣችሁኝ ከልብ ነው የማመሰግነው። በቀጣይ እንዲሰራላችሁ የምትፈልጉትን መረጃ፣ ሀገራዊ መረጃ ካለ እነሱንም comment ላይ ጻፉልኝ። የዚህን ዋጋ የዚህን ዋጋ ማለት ትችላላችሁ። ሰርቼ ለእናንተ ማቀርብ ነው የሚሆነው ማለት ነው። እስካሁን አብራችሁ ስለሆናችሁ ከልብ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዘመናዊ እቃዎችን ይዘን የመጣ ነው። ስኒዎቹን ያው ደክሞኝ ነው ለማውጣት አሉ። እዛ ጋርም ቀሪ አሉ። 12 ሙሉ ናቸው። በዛ መልኩ ሙሉ እናንተም ነገ ከነገ ወዲያ ቤተሰቦቻችሁን surprise ማድረግ የምትፈልጉ surprise ማድረግ ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ሶፋ በጣም ለየት ይላል። በእነዚህ ማዘዝ የምትፈልጉ ዋጋዎችን ነግሬያችኋለሁ። በእነዚህ 30 ሺህ ብር ናቸው። 30 ሺህ ብር የሚሆንበት ምክንያት ያው እንደ ሌላዎቹ አድርገን አይደለም የምንሰራው፣ ሙሉ ለሙሉ በእንጨት ነው። ከስፖንጁ አጠቃቀም አንስቶ ሙሉ ይሄን የምንሰራበትን ብዙ ቦታ ላይ የነገርኳችሁ ናቸው። ሌላ ፒያሳ ላይ የሚሸጡ ሶፋዎችን ብትመለከቱ ይሄ እንደዚህ አይደለም የምትቆሙበት። ህፃን ልጅ ራሱ ይሄንን አውጥቶ ከቆመበት እንትን ይላል፣ ድምጽ ያሰማል ማለት ነው። እነዚህ pure የሆኑ material ኦችን ተጠቅመን የምንሰራቸው ናቸው። በጣም ብዙ ቪዲዮ ላይ ያው ስለ ሶፋ ገለጻ ሰጥቻለሁ፣ በምን መልኩ እንደሚሰራ ማለት ነው። ከዛ መቀጠል የሚገራርሙ አልጋና ቁም ሳጥን እንዲሁም ደግሞ ቦፌ አለ። እጅግ ዘመናዊ ወደ ሆነች ቦፌ እንምጣና
واحد يعني شخص حبشي في أي مكان، عايش في السعودية أو في دبي، في كل مكان عايشين، يعني تقدرون في أمريكا، في أي مكان، يعني في دولة، في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن بعدين احنا بنساعده هنا في الكارجو، ندخل احنا بنطلع الاغراض في كل مكان نقدر نوصل له، يعني بالامانة بعد الله سبحانه وتعالى نكون سبب لكم. احنا اخوانكم موجودين، وصدام حسين اخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله. Like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ። እዛ ላይ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትእዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatu barbaadan isin gargaara. Rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessine isin gargaarraa jecha. Kanaafuu wanni sodaatan tokkuma hin jiru. Rabbii gaditti amantaa Rabbiif kennitanii, kanaafuu nuyi Rabbiif jecha isin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee isin gargaaruuf jirra. Bakka feetanitti isiniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha. ዚነት እህታችን ይኸው በሰላም እቃሽን አድርሰናል። አልሐምዱሊላህ ጥረሽ ግረሽ እዚህ አድርሰሻል። አንቺም እንግዲህ በሰላም አድርሰንልሻል።
ኩም ዚነቴ አሰላሙ አለይኩም፣ እንዴት ነሽ? ደህና ነሽ ወይ? እኔ እናትሽ በሰላም እቃሽን ተቀብዬልሻለሁኝ። አላህ ደግሞ በሰላም እንዲያገናኘን እፈልጋለሁ።
አይዟችሁ ማዘር፣ አይዟችሁ፣ አይዟችሁ፣ አይዟችሁ። ክፉ አይንካት፣ እድሜና ጤና ይስጣት።
በደህና ገብቷል። ሁላችንም አለን። እናትሽም አባትሽም ሁላችንም እዚህ አለን። እሳቸውም በደህና ይዘውልን ገቡ። በረካ ይሁኑ፣ በረካ ይሁኑ። አዋን ብለው ይግቡ፣ ክፉ አያግኛቸው።
እና
ዘረዘሩትን ሙሉ ስራዎች ለእናንተ እየሰጠን እንገኛለን ማለት ነው። እንግዲህ ሳዳም Online Market ለእናንተ የሚያስፈልጉ አዳዲስ የሆኑ ዘመናዊ መረጃዎችን ይዘላችሁ እየመጣን ነው። ቤትዎን በፈርኒቸር እንዲሁም ደግሞ በጅብሰም በተለያየ መልኩ እንግዲህ ያው አልዘረዘራቸው ከ200 በላይ የተሰሩ ቪዲዮዎች አሉ እናንተን የሚጠቅሙ ብዙ ጊዜ።